ሰላም ሰላም። አሎቬራ ወይም ደግሞ ሬት ይባላል። ብዙዎቻችን የምናውቀው የሚመር በመሆኑ ነው። ከቅርብ ጊዜ ወዲህ ደግሞ በአዲስ አበባ ጎዳናዎች ላይ ሲሸጥ እያየነው ነው። ይህ ባለሰፊ ቅጠል ተክል ብዙ ጥቅሞች አሉት። ከመድኃኒት ጀምሮ ለመዋቢያ ምርቶች ግብዓት በመሆንም ያገለግላል። ኢትዮጵያ ውስጥ በስፋት ሊመረት ይችላል። ይህንን ሬት ተጠቅመው ብዙ ነገሮችን ሊሰሩ ይችላሉ። ዛሬ የምናስተዋውቆትም የዚህን ተክል ፈሳሽ ማውጣት የሚያስችል ማሽን ነው። ስለ ማሽኑ በዝርዝር ከመነጋገራችን በፊት የዩቲዩብ ቻናላችሁን subscribe ማድረግ እና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁም ይጻፉልን። መልካም ቆይታ። የአሎቬራ ምርት ትልቅ የገበያ አቅም ያለው ነው። ተክሉን ተጠቅመው የአሎቬራ ፈሳሽ ወይም ደግሞ powder ማምረት ይችላሉ። አሎቬራ በመዋቢያ ኢንዱስትሪ፣ በ pharmaceutical ኢንዱስትሪ፣ በምግብና የንጽህና ኢንዱስትሪ ውስጥ ተፈላጊ ነው። በ2016 የአሎቬራ ዓለም አቀፍ ገበያ ወደ 665 ሚሊዮን ዶላር አድጎ ነበር። አሎቬራ ወፍራም ቅጠሎች ነው ያሉት። ቅጠሉ በዋነኝነት ውሃ ይዟል። ከውሃ በተጨማሪ አሚኖ አሲድ፣ ስኳር፣ ቫይታሚኖች፣ ኢንዛይሞችና ማዕድናትን ይዟል። አሎቬራን ለማቀናበር የሚያስፈልገው ዋናው ነገር ማሽኑና ለማሽኑ የሚሆን ቦታ ነው። ማሽኑ የተለያየ አይነት አለው። አሎቬራውን ሙሉ በሙሉ አቀናብሮ የሚያወጣው ማሽን ገበያ ላይ ይገኛል። እኛ የምናስተዋውቀው ግን አነስ ያለው ማሽን ነው። ይህ ማሽን የተሰጠውን የአሎቬራ ቅጠል በቀላሉ ልጦ ቅርፊቱን ውስጥ ካለው የሚለይ ነው። የተላጠውን አሎቬራ በሁለት አይነት መንገድ ሊጠቀሙ ይችላሉ። አንደኛው በመጭመቅ ፈሳሹን ወስዶ ለተለያዩ ነገሮች ማዋል ነው። ሌላኛው ደግሞ ዝልግልግ የሚለውን የውስጡን ክፍል ለተለያዩ ስራዎች መጠቀም ነው። ስራውን በሚከተለው መልኩ ማከናወን ይችላሉ። የመጀመሪያው አሎቬራውን በደንብ ማጠብ ነው። የታጠበውን የአሎቬራ ቅጠል ወደ ማሽኑ ያስገቡ። ማሽኑ በቀላሉ ቅጠሉንና ተፈላጊውን ውስጠኛውን አካል ይለያል። ቀጣዩ ስራ ይህንን በመጠቀም በመጭመቅ ፈሳሹን ማውጣት ወይም ደግሞ ጄሉን ማዘጋጀት ነው። በመጨረሻም በኮስሞቲክስ ወይም ደግሞ በሌላ አይነት መልኩ በማዘጋጀት ለገበያ ማቅረብ ነው። እንደ ምርቱ አንዳንድ ጊዜ የአሎቬራውንም ቅጠል አብሮ መጠቀም ስለሚያስፈልግ ይህንን እንዳይረሱ። የአሎቬራ ፈሳሽ የሚያመርቱ ከሆነ ደግሞ ማንጠር አስፈላጊ ነው። አሎቬራውን በቀጥታ ለተጠቃሚዎች ማቅረብ የመጀመሪያው አማራጭ ነው። ሌላኛው ደግሞ ይህንን የሚፈልጉ ፋብሪካዎች ስላሉ ለእነሱ ማቅረብ ይችላሉ። አሎቬራ ምን ጥቅሞች አሉት? መነሻችን ላይ እንደገለጽነው አሎቬራ ብዙ ጥቅሞች አሉት። የመጀመሪያው ለጤና ጠቃሚ የሆኑ ውህዶች ይዞ የሚገኝ ነው። የደረቀ ቆዳን በማለስለስም ይታወቃል። የጸረ ባክቴሪያ ባህሪያት ስላሉትም ይመረጣል። የተቃጠለ ቆዳ በፍጥነት እንዲድን ያግዛል። ብጉርን ከማስወገድ ባለፈ የጥርስ ህመምን ይቀንሳል። ፀጉር እንዳይነቃቀልና እንዳይሰባበርም በመርዳት ወደር የለውም። ሰዎች ክብደታቸውን ለመቀነስም አሎቬራን ይጠቀማሉ። የስኳር መጠንን ከመቀነስ ባለፈ የቆዳ መጨማደድንም በመከላከሉ ይታወቃል። በአጭሩ አሎቬራ ብዙ ጥቅሞች አሉት። በርካታ ጥቅም ስላለው ተፈላጊነቱ ከፍተኛ ነው። ስራው ምን ጠንካራ ጎኖች አሉት? በሀገራችን ብዙም ስላልተሰራበት አሁንም ሰፊ ገበያ አለው። በዚህ ምክንያትም ትርፋማ መሆኑን ባለሙያዎች ይገልጻሉ። በትንሽ ልምድ ወደ ስራው መግባት ስለሚቻል ተመራጭ ነው። ምርቱን በተለያየ መልኩ ለገበያ ማቅረብ ስለሚችሉ የማክሰር እድሉ አነስተኛ ነው። ከፈለጉ በፈሳሽ መልክ በቀጥታ ለተጠቃሚዎች ያቀርባሉ።
ካልሆነም ስራውን ሙሉ በሙሉ በማከናወን ለገበያ ማቅረብ ነው። ሌላኛው ደግሞ ምርቱን ፋብሪካዎች በሚፈልጉት መልኩ አዘጋጅቶ መሸጥ ነው። ምርቱን በተለያዩ የሀገራችን አካባቢዎች በቀላሉ መትከልና ለገበያ ማቅረብ ይቻላል። ለምግብ፣ መድኃኒት፣ ኮስሞቲክስ እና ሌሎች ዘርፎች ስለሚያገለግል ሰፊ ገበያ አለው። ስለ አሎቬራ ያለው እውቀት እያደገ በመሆኑም ይጠቀሙበታል። ስራው ምን አይነት አደጋዎች አሉት? ከጤና ጋር ተያያዥ በመሆኑ ሁሌም ጥንቃቄ ማድረግ አስፈላጊ ነው። ስራውን ከመጀመር በፊት ለጤና ጎጂ ያለመሆኑን የሚያሳይ ፍቃድ ማውጣት አስፈላጊ ነው። አሎቬራ በስፋት የማልማት ልምድ ስለሌለ ግብዓት ማግኘት ሊቸገሩ ይችላሉ። ስራውን ከመጀመሩ በፊት መስራት የሚፈልጉትን መለየትና ደንበኞችን ማነጋገር ተገቢ ነው። ካልሆነ ኪሳራ ያጋጥሞታል። ማሽኑን ሀገር ውስጥ ማግኘት ይችላሉ። ዋጋው ግን ከ4 ሚሊዮን ብር በላይ በመሆኑ ካፒታሉ ከፍተኛ ነው። ስራውን በእጅ መስራት ይቻላል። ሆኖም በእጅ ሲሰሩ የሚያመርቱት አነስተኛ ይሆናል። ከፍተኛ የሆነ ጉልበትም ያባክናሉ። አሎቬራ እንዴት በእጅ እንደሚዘጋጅ የሚያሳይ ቪዲዮዎችን ዩቲዩብ ላይ መመልከት ይችላሉ። ማሽን ከሆነ ደግሞ በሰዓት ከፍተኛ መጠን ያለው ምርት ያመርታሉ። ካፒታሉና ገበያው ካሎት በማሽን ቢሰሩ የበለጠ ውጤታማ ይሆናሉ። ካልሆነ ደግሞ በአነስተኛ ደረጃ በእጅ በመስራት ወደ ገበያው መግባት ይችላሉ። ስራውን ከቤት ሆኖ መስራት ስለሚችሉም ተመራጭ ነው። ማሽኑ አንድ መካከለኛ ጠረጴዛ ስለሚያክል አነስተኛ ቦታ ካሎት መጀመር ይችላሉ። ማሽኑ በመብራት ስለሚሰራ ሁሌም መብራት የሚያገኙበት ቦታ ቢጀምሩ ይመረጣል። ካልሆነም በጀኔሬተር ወይም በሶላር መስራት ነው። አሎቬራውን ለማጠብ ውሃም አስፈላጊ መሆኑን አይርሱ። ስራው ውጤታማ ነው። በሀገራችን ገና አልተሰራበትም። ቅጠሉ ራሱ መሸጥ የተጀመረው አሁን በቅርብ ነው። ስለዚህ ጥናት አድርገው ወደ ስራው ይግቡ። ማሽኑን የሚያገኙበትን ቦታ ከስር comment ኡ ላይ አስቀምጠናል። በአሎቬራ ዙሪያ ያነሳነውን ሀሳብ እንዴት አገኙት? በምን መልኩ ስራውን ለመጀመር ወሰኑ? ስራዎቹን ለብቻው መስራት ከቻሉ ጥሩ፣ ካልሆነም በጋራ መስራት ይችላሉ። ስራውን ከቤት መጀመር ይቻላል። ጥናት በማድረግ የሚያዋጣዎትን ቦታ መርጠው ይጀምሩ። በስራው ዙሪያ ተጨማሪ ሀሳብ፣ አስተያየትና ጥያቄ ካላችሁ በ comment መስጫው ላይ ጻፉልን። ቻናሎትን subscribe ማድረግ እንዳይረሱ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share በማድረግ ይተባበሩ። ቸር እንሰንብት።